አቦል ዜና ሐምሌ 11 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቀምሳችሁ። አሜሪካና ግብፅ ኢትዮጵያ ላይ ሲያሴሩ ዋሉ። የተኳረፉ አሰልጣኞች ለየብቻ ያሰለጠኗቸው ኢትዮጵያውያን አትሌቶች ድል ሳይቀናቸው ቀረ። የመብራት ክፍያ ሊጨምር ነው። አርቲስት አሊ ቢራ ሕክምናውን ጨርሶ በሰላም ወደ ሀገሩ ተመለሰ። አሜሪካና ግብፅ ኢትዮጵያ ላይ ሲያሴሩ ዋሉ። ሳውዲ አረቢያ ውስጥ የአረብ ሀገራት ጉባኤ እየተካሄደ ሲሆን ከጉባኤው በተጓዳኝ የአሜሪካው ጆ ባይደን ከግብፁ ፕሬዝዳንት አልሲሲ ጋር መወያየታቸው ተሰምቷል። መሪዎቹ ውይይት ካደረጉባቸው ጉዳዮች መካከል ሀገራችን በአባይ ወንዝ ላይ እየገነባች ያለችው ታላቁ የህዳሴ ግድብ አንዱ ነበር። ፕሬዚዳንት አልሲሲ ሀገራቸው የግድቡን የውሃ ሙሌትና ቀጣይ ስራ በተመለከተ የግብፅን የውሃ ዋስትና በሚያስከብር ሁኔታ አሳሪ ህጋዊ ስምምነት እንዲደረስ ያላትን ጽኑ አቋም ለባይደን ገልጸዋል ተብሏል። ፕሬዚዳንት ባይደንም አሜሪካ የግብፅን የውሃ ዋስትና እንደምትደግፍ እንዲሁም ለአካባቢው ሰላምና ብልጽግና አስተዋጽኦ የሚያደርግ የሁሉንም ወገኖች ጥቅም የሚያስከብር ዲፕሎማሲያዊ መፍትሄ ላይ እንዲደረስ እንደሚፈልጉ ተናግረዋል። ሁለቱ መሪዎች ባለፈው ዓመት መስከረም ላይ በተባበሩት መንግስታት የጸጥታው ምክር ቤት ፕሬዚዳንት መግለጫ ላይ እንደተጠቀሰውና በዓለም አቀፍ ሕግ መሰረት በግድቡ ሙሌትና ቀጣይ ስራ ላይ ሳይዘገይ ከስምምነት የመድረሱን አስፈላጊነት መናገራቸው ተሰምቷል። የተኳረፉ አሰልጣኞች ለየብቻ ያሰለጠኗቸው ኢትዮጵያውያን አትሌቶች ድል ሳይቀናቸው ቀረ። ከ11 ዓመታት በኋላ 10,000 ሜትር ወደ ቤቱ ኢትዮጵያ ይመለሳል ተብሎ ተገምቶ ነበር። አትሌቲክስ እጅግ ጽናት የሚጠይቅ፣ በፈተና ውስጥ አልፎ ለስኬት የሚበቁበት መድረክ ነው። ብዙ ቴክኒክ የሚጠይቅ፣ በተለይ እንደ ሀገር ለሚገኝ ክብር የቡድን ትግግዝና ምክክር የሚጠይቅ ስፖርት ነው። ሰለሞን ባረጋ፣ ታደሰ ወርቁና በሪሁ አረጋዊ በ10,000 ሜትር ከ11 ዓመታት በኋላ ወርቅ እንደሚያመጡ በእጅጉ ተጠብቀው ነበር። ሰለሞን ባረጋ የወቅቱ የኦሎምፒክ ሜዳሊያ ባለቤት ነው። በሪሁ ደግሞ ለዓለም ሻምፒዮና የመጀመሪያ ቢሆንም በድንቅ አቋም ላይ ነበር። ታደሰ ወርቁ የእግር አጣጣሉ አስገራሚ የሚባልና ተስፋ የተጣለበት ድንቅ አትሌት ነው። ሶስት እንቁ አትሌቶች በሁለት የተኳረፉ አሰልጣኞች መሰልጠናቸው በእጅጉ እንደጎዳቸውና የትላንቱ የ10,000 ሽንፈት ዋና ምክንያት መሆኑን የመስኩ ባለሙያዎችና የቅርብ ሰዎች ለአቦል ዜና ተናግረዋል። አሰልጣኞቻቸው ኩርፊያ ላይ በመሆናቸው የተነሳ አይነጋገሩም። በዚህም የተነሳ አትሌቶቹ ለየብቻ ከመሰልጠናቸውም በላይ ወደ ሩጫ ትራክ ከመግባታቸው በፊት እንደ አንድ ሀገር የተነገራቸው ቴክኒክም ሆነ የቡድን ስራ የለም። የ10,000 ሜትር የአትሌቲክስ ድል እንደ አውሮፓውያን አቆጣጠር በ2011 ዓ.ም ዓለም ሻምፒዮና በኢብራሂም ጄላን ከመጣ ወርቅ በኋላ ኢትዮጵያ ድል ሳይቀናት ብዙ ዓመታት ተቆጥረዋል። የመብራት ክፍያ ሊጨምር ነው። የኢትዮጵያ ኤሌክትሪክ አገልግሎት በአገሪቱ ከተከሰተው ዋጋ ንረት ጋር የሚጣጣም አዲስ ታሪፍ ለመወሰን ጥናት እያደረገ መሆኑን ሪፖርተር አስነብቧል። በዓለም አቀፍ ገበያ የኃይል ቆጣቢና መቆጣጠሪያ መሳሪያዎች ዋጋቸው በከፍተኛ መጠን በመጨመሩና የወደሙ የኤሌክትሪክ መሰረተ ልማቶችን መልሶ ለመገንባት የታሪፍ ማሻሻያ ማድረግ እንዳስፈለገ ተቋሙ ገልጧል። አሁን ስራ ላይ ያለው የኤሌክትሪክ ታሪፍ በ2010 ዓ.ም የወጣ ሲሆን አዲስ የታሪፍ ማሻሻያ ተግባራዊ የሚሆነው ሚኒስትሮች ምክር ቤት ሲያጸድቀው ነው ተብሏል። ተቋሙ በሰሜኑ ጦርነት 2.6 ቢሊዮን ብር ኪሳራ እንደደረሰበት ገልጾ ነበር። አንጋፋው ድምፃዊ አሊ ቢራ ሕክምናውን ጨርሶ በሰላም ወደ ሀገሩ ተመልሷል። አንጋፋው የኢትዮጵያ የሙዚቃ ሰው ክቡር ዶክተር አርቲስት አሊ ቢራ ሕክምናውን ጨርሶ ወደ ሀገሩ በሰላም መመለሱን በማስመልከት የእንኳን ደህና መጣ ፕሮግራም በወዳጆቹ ተዘጋጅቶለታል። ክቡር ዶክተር አርቲስት አሊ ቢራ ከግማሽ ምዕተ ዓመት በላይ የመድረክ ፈርጥ በመሆንና በአጨዋወት ስልቱ ለኦሮምኛ ሙዚቃ ብሎም ለሀገራችን የሙዚቃ እድገት የራሱን ጉልህ ድርሻ ማስቀመጡ የሚታወቅ ሲሆን ለሙዚቃ እድገት ባበረከተው አስተዋጽኦም የክብር ዶክትሬትን ጨምሮ ሌሎች ሀገር አቀፍና ዓለም አቀፍ ሽልማቶችን ያገኘ ታላቅ የኪነ ጥበብ ባለሙያ ነው። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።